ዛሬ አብረን የምንካፈለው እንዴት መበልጸግ ይቻላል የሚል፣ እንዴት ነው የምንበለጽገው? እንዴት መበልጸግ እችላለሁ? በልጽግ ያለው በመንፈሳዊ ነገር፣ በሚታየው ነገር ደግሞ እንዴት ነው መበልጸግ የምችለው? እንዴት ነው እግዚአብሔር አምላክ ወደ ተናገረው ነገር መግባት የምችለው የሚለውን ነገር እናያለን። የመጀመሪያው በህይወታችን ማወቅ ያለብን ነገር የእግዚአብሔር ዓላማ እንጂ የኛ ፍላጎት አይደለም። እግዚአብሔር ባንቺ ለቅሶ ደስ አይለው። ባንቺ ጫማ ማጣት፣ ባንተ መኪና ማጣት፣ በዚህ ምድር የሚያስፈልግህን ነገር በማጉደል ደስ አይለው። ቀኝ እጃችሁን አንሱና እግዚአብሔር በሉ እስቲ፣ መልካም አምላክ ነው በሉ። የኔ አባት በሉ። እኔም በማሳዘን እኔም በማደየት ደስ አይሰኝም በሉ። እስቲ ከናንተ መካከል ልጆቻችሁ ልብስ የምታለብሱት አጣችሁ ራቁቱን ቢሄድ ደስ ይላችኋል? ደስ ይላችኋል? አንተ የእግዚአብሔር ልጅ ነህ። የጎደለህን የሚሞላ አምላክ በሰማይ አለ። ይህን ካላመናችሁ እኔ እንዴት ብዬ ልቀጥል እችላለሁ? እግዚአብሔር በሉ እስቲ በእኔ ከፍታ ደስ ይሰኛል በሉ። እና እነዚህ የብልጽግና ወይም ደግሞ የመበልጸግ ቁልፎችን አብረን እናያለን። የመጀመሪያው አማኝ የበለጸገ ነው። በክርስቶስ ኢየሱስ እግዚአብሔር ትልቁን የሆነውን ስጦታ ክርስቶስን ሰጥቶታል። በምድር ደግሞ በጣም የሚገርማችሁ ነገር መበልጸግ ደግሞ ያስፈልገዋል። መበልጸግ ማለት updated የሆነ ከፍ ያለ ኑሮ ማለት፣ በለጸገ ማለት በለጠ ማለት ነው። ኤፌሶን ምዕራፍ 1 ቁጥር 3 በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። የመጀመሪያው የብልጽግና ቁልፍ ማን ነው ካላችሁ በክርስቶስ መሆን ነው። ለዚህ ነው በክርስቶስ የሚለው። በማ? ባንተ ጉልበት ባንተ ችሎታ ሳይሆን በማ? የኔ ምንጭ በሉ እስቲ ክርስቶስ ነው በሉ። ሴትነትሽ አይደለም፣ ወንድነትህ አይደለም፣ ጉልበተኛ መሆን አይደለም፣ ሰሪነት አይደለም፣ መማረክ አለመማረክ አይደለም። የእግዚአብሔር ዓላማ በክርስቶስ እኛም መባረክ ነው። አይሰማም? ጩሁና አሜን በሉ በደንብ። የኔ ምንጭ በሉ እስቲ ክርስቶስ ነው በሉ። ዛሬ የሰይጣንን ውጊያ፣ ዛሬ የሰይጣንን ክስ ከመንገዳችን ላይ እንመታለን። የመጀመሪያው የብልጽግና ቁልፍ ምንድን ነው ካላችሁ በክርስቶስ መሆኑን ማመን ነው። በክርስቶስ ነው። ሌሎች የሚያምኗቸው ብዙ ነገሮች አሉ። በዚህ ምድር ላይ እንትን ለማድረግ የሚቀብሩ አሉ፣ የሚያስቀብሩ አሉ፣ የሚያስመትቱ አሉ፣ የሚያስደግሙ አሉ። ለመበልጸግ፣ ባለጠጋ ለመሆን፣ ለመብላት፣ ለመጠጣት ከዘሮቻቸው ከሆነ ነገር መስዋዕት አቅርብ ሲባል የሚያቀርቡ አሉ። የኛ ግን በረከታችን ምንጩ ማን ነው? ይሄን ካልሰበካችሁ፣ ይሄን ካላወጃችሁ እንዴት ይሆናል? የኔ ምንጭ በሉ ባካችሁ ክርስቶስ ነው በሉ። ከዚህ በኋላ በእናንተ ላይ በረከት እንጠራለን። ምን ሆንሽ ከተባለሽ ማን ነው ይሄንን ያደረገው? ክርስቶስ። ሰርተነው አይደለም፣ ለፍተነው አይደለም፣ በክርስቶስ። ዛሬ በኢየሱስ ስም እናምናለን። እግዚአብሔር በቤታችን ላይ ጣልቃ ይገባል። እግዚአብሔር በእኔ ህይወት ያገባዋል። ክርስቶስ በእኔ ጉዳይ ያገባዋል። አይሰማም? ጩና ያገባዋል በሏ። ቴላችሁ ቴዎሎጂ ስንማር የተለያዩ አመለካከቶች አሉ። አንደኛው አመለካከት ምንድነው? እግዚአብሔር በየትኛውም ነገሬ ላይ ምድርን ከፈጠረ በኋላ እጁን አውጥቷል አያገባውም ብለው የሚያምኑ አሉ። ምን ማለት ነው? ሰርተ ለፍተ ብቻ የስራን ውጤት ነው። አንድ ሲደመር አንድ ሁለት ብቻ ነው። ለምን እግዚአብሔር ሰማይና ምድርን ከፈጠረ ለሰው ልጅ የሚያስፈልገውን ነገር ሁሉ ከሰራ በኋላ እጁን እግዚአብሔር ከምድር ላይ አንስቷል ብለው ያምናሉ። ምንም ጣልቃ አይገባም። እንዴ ጣልቃ ቢገባማ ለምንድን ነው ለእነንትና ጣልቃ ገብቶ ለነዛኞቹ ጣልቃ የማይገባው? እግዚአብሔር ለምድር ሰርተ ግረ ብላ ብሎ ቁልፉን ሰጥቷል። ከዛ በኋላ እኔ የለሁበትም ብሎ ስትራብም ስትጠማም ከላይ ወደ ታች እጁን አጣጥፎ ነው የሚያይ የሚል አመለካከት ማለት ነው። መጽሐፍ ቅዱስ ደግሞ ጌታ ኢየሱስ መጣና እንደዚህ አለ፣ አባቴ እስከ መቼ? እስከ ዛሬ ምን ያደርጋል? ይሰራል። ለካ እያንዳንዱ ስራ ውስጥ የእግዚአብሔር እጅ አለ አለ። ዛሬም በኢየሱስ ክርስቶስ ስም በእናንተ ላይ አውጃለሁ። የእግዚአብሔርን እጅ በዚህ ሳምንት ታያላችሁ። በጌታ በኢየሱስ ስም በክርስቶስ የሆነ ቁልፎች እጆቻችሁ ላይ ገባ። እመኑ፣ ግድ የላችሁም የላችሁ። ጌታ ኢየሱስ እንደዚህ አላቸው፣ በእግዚአብሔር እመኑ አላቸው።
እመኑ፣ በእግዚአብሔር እመኑ። እግዚአብሔር የሀብት ምንጭ ነው። እግዚአብሔር የብልጽግና ምንጭ ነው። እግዚአብሔር የስኬት ምንጭ ነው። እግዚአብሔር የስራ ምንጭ ነው። የምትሰሩትን ይገልጥላችኋል። እንድትሰሩ ያበረታታችኋል፣ ያነሳሳችኋል። ስንፍናን ከቤታችሁ ያስወግደዋል። እስቲ ጩኹና በክርስቶስ በሏ። የብልጽግና ምንጭ ምንድን ነው ካላችሁ፣ የመጀመሪያው በክርስቶስ ምንጫችሁን ወደ እሱ ማስጠጋት። ከዚህ ቀን ጀምሮ እንደዚህ በሉና ኪዳን ግቡ። እግዚአብሔር ሆይ ብር ቢኖረኝ ያንተ ነው፣ ለአንተ ክብር እሰራለሁ። እኔ እኮ አሁን ብሞት እኮ ወደ መንግስተ ሰማያት ነው የምገባው። ይህም ምድር ግን ትጠቅማለህ ብለህ ካልከኝ በድህነት አልጠግብም፣ በብልጽግና ነው የምጠግበው። አሜን ነው ወይ? በመስጠት ነው የምጠግበው። በመስጠት፣ በመስጠት፣ በመስራት፣ በማንቀሳቀስ፣ ለሰው ልጆች መፍትሄ በመሆን። አንድ ሰው ጮሆ አሜን ይበለኛል። አንድ ነገር እንድትፈጥሩ ይፈልጋል እግዚአብሔር። አንድ ተጽዕኖ እንድታመጡ ይፈልጋል እግዚአብሔር። የአንድ ሰው ነገር cover እንድታደርጉ ይፈልጋል። ቤቱን እንድትሰሩ ይፈልጋል። የሆነ ነገር በእጃችሁ እንዲሰራ ይፈልጋል። ለዚህ ነው ህይወትሽን ያቆየው። ለዚህ ነው ታምራትን ያቆየው። እኔ አውጃለሁ በጌታ በኢየሱስ ስም ወደ ታየላችሁ ግብ መግባት ሆነላችሁ። ወደ ታየልን። እስቲ ጮሁና አሜን በሉ በደንብ። ሁለተኛው ቁልፍ የሚገርማችሁ፣ ሁለተኛው የብልጽግና ቁልፍ ራስን ማጽዳት ነው። ንስሐ መግባት። የላችሁ ብልጽግና ወይም ስኬት መንፈሳዊ ነው። በትዕቢት፣ በቆሻሻ ማንነት፣ ኪዳን በሌለው ህይወት እግዚአብሔር አይሰራብህም። መቼም ገንዘብና ንስሐ ምን አገናኘው ልትሉ ትችላላችሁ። ይገናኛል። የስኬት ሁሉ ቁልፍ ያለው ከእግዚአብሔር ጋር በመመለስ። በብሉይ ኪዳን እግዚአብሔር ከነሱ ጋር እንዳለ ምልክታቸው ምንድን ነው ካላችሁኝ፣ በእርሻቸው ነው እግዚአብሔርን የሚያውቁት። እርሻቸው ላይ ተምች ኩብኩባ ካልመጣ፣ ዘርተው አጭደው በቅሎ ወደ ጎተራ እስኪያስገቡ ድረስ ተምች ኩብኩባ ጠላት ካልመጣባቸው እግዚአብሔር ከነሱ ጋር ነው። ተምች ኩብኩባ ከመጣባቸው፣ ጠላት ከመጣባቸው ደግሞ እግዚአብሔር ምን ጋር በድለናል ብለው ያስባሉ። አንዳንድ ሰው እኮ እግዚአብሔር እየተናገረው ነው። ስራ ዝግትግት ሲልብህ፣ እንዴ የሆነ ነገር ቁልፍ ሲልብህ፣ የሆነች ነገር ጠብ ብላ ቁልፍ ስትል፣ ከሰው በታች ስትሆን check አድርግ እንጂ ራስህን check አድርግ። Check አድርግ። አስራት ሰርቄ ነው ወይ? ትዕቢተኛ ሆኜ ነው ወይ? ለምን በር ተዘጋብኝ? ለምን ከሰው በታች ሆንኩኝ? ንስሐ የምገባው ነገር አለ ወይ? ጌታ ሆይ እጄ ላይ የቀረ ያስቀረሁት ነገር ምን አለ ብለህ check ማድረግ አለብህ። ትህትናህን ይፈልገዋል፣ መመለስን ይፈልገዋል፣ ንስሐ መግባትን ይፈልገዋል። ሁሉን በእልክ እግዚአብሔርን ማሸነፍ አትችሉም። በመመለስ ነው የምታሸንፉት። ያንን እኮ የድሮን ብር የሰጠሽ እግዚአብሔር ነው። ከሱ እጥፍ መመለስ አይችልም? ለዚህ ነው የኢዮብን ሕይወት ስትመለከቱ ወዳጆቹ መጡና ጠቆሙት። እስቲ check አድርግ ራስህን አሉት። Check አድርግ፣ check መደረግ አለብን። አንዳንድ ሰው እኮ check አያደርግም ራሱ። የሆነ ነገር ግው ይላል፣ ይቀጥላል። ሌላ አይደለም፣ check አድርግ እስቲ። አንዳንድ ሰነፍ ሹፌር አለ እየገጨ የሚሄድ። እንዴ ጉዳቱ እንኳን ምንድን ነው ብለህ check አድርግ። ምንድን ነው? የጽሞና ጊዜ ያስፈልጋል። ምንድን ነው በዚህ ዓመት የተጠቀምኩት? ምንድን ነው የተጎዳሁት? ምን አጣሁኝ? ምንድን ነው የጎደለብኝ ብለን check የምናደርገው ነገር ያስፈልጋል። ለዚህ ነው ጴጥሮስ ሲናገር ሐዋርያት ሥራ ምዕራፍ 3 ላይ እንደዚህ ይላል፣ ንስሐ ግቡ አላቸው። ሐዋርያት ሥራ ምዕራፍ 3 ቁጥር 19፣ እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ፣ ከመንገዳችሁም ተመለሱ፣ ከጌታም ዘንድ የመታደስ ዘመን ይመጣላችኋል። ከማ ዘንድ? ከጌታም ዘንድ የምን ዘመን? የመታደስ ዘመን ይመጣላችኋል። ታውቃላችሁ፣ ኢኮኖሚ ይታደሳል፣ source ይታደሳል፣ ምንጫችሁ ይታደሳል፣ አቅማችሁ ይታደሳል። የገንዘብ ምንጫችሁን እግዚአብሔር ያድሰዋል፣ ያድሰዋል። ታድሶ የሚመጣው በመመለስ ነው። አንተ ስትታደስ የራቁ ዘመዶች ሁሉ ይቀርባሉ። ኢዮብ ትዝ ይላችኋል፣ ታደሰ፣ እግዚአብሔር ምርኮን መለሰለት ይላል። ከዛስ ሩቅ የነበሩ ዘመዶቹ ለጉብኝት መጡ። ኦ፣ እንደ ድሮ እግዚአብሔር ነገርን እንዲቀይረው፣ ዝናህን እንዲመልስ፣ ነገርን እንዲመልስ መመለስ ነው። ወደ እግዚአብሔር ስትመለስ ነገሮች ሁሉ ወደ አንተ ይመለሳሉ። የራቁ ነገሮች ሁሉ ወደ አንተ የሚቀርቡት አንተ ወደ እግዚአብሔር ስትቀርብ ነው።
ያን ጊዜ በቃ እሷ ትስራው ይባላል፣ እሱ ያከናውነው ይባላል። ዘመድ ሁሉ፣ አፈር ምድሩ ሁሉ ወደ አንተ ይመጣል። አፈሩ ሁሉ ገንዘብ ይሆንልሃል። ለምን? አንተ ወደ እግዚአብሔር ምን ብለሃል? ተመልሰሃል። አያችሁ፣ የብልጽግና source ኡ ምንድን ነው ካላችሁ እውነተኛ መንገድ ነው። ለምን? እግዚአብሔር ምንጭ ስለሆነ። በጎ ስጦታ ይላል፣ ፍጹምም በረከት ከየት ነው ይላል? ከላይ ይላል። እኝ ከማለት አይደለም። እሱ communication ነው። ኮስተር ብለህም ይከፈትልሃል። አንዳንድ ሰው እንደዚህ ብሎ ያስባል፣ እኔ ፊቴ ምናምን ይላል። ፊት አይደለም፣ ኮስተር ብለህ እየጠሉ ይሰጡሃል። እየጠሉ ይህ ምን አይነት ሰው ነው? እኔ ዛሬ አውጃለሁ፣ የተበላሹባችሁ ነገር ከዚህ በኋላ አምላክ ራሱ ያስተካክልላችሁ። ምንጭ የሚሰጣችሁ ሰዎች አያለሁ። ለመመስከር ትዘጋጃላችሁ። እግዚአብሔር አዲስ ምንጭ ያፈልቅላችሁ። እስቲ ቀኝ እጃችሁን አንሱና የኔ አምላክ በሉ እስቲ። የእንደገና አምላክ ነው በሉ። እግዚአብሔር እንደገና ኪስሽን ይሞላዋል። እግዚአብሔር እንደገና አካውንታችሁን ይሞላዋል። እግዚአብሔር እንደገና በሮችን ይከፍትላችኋል። እግዚአብሔር እንደገና ነገሮችን ያስተካክልላችኋል። ሲጩና የእንደገና አምላክ በሉ እባክህ። ለማን እንደሆነ አላውቅም፣ ግን መልእክት አለኝ። እግዚአብሔር የእንደገና አምላክ እንደገና ሰዎችን ያስነሳላችኋል። እንደገና አካውንታችሁን ይባርከዋል። እንደገና የንስሐ ዕድል ይሰጣችኋል። እግዚአብሔር የምን አምላክ ነው? የእንደገና አምላክ። ጌታ ይባረክ። ሶስተኛ፣ በጸሎትና በእግዚአብሔር ቃል ውስጥ መኖር። በጸሎትና በእግዚአብሔር ቃል ውስጥ መኖር። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17፣ ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ። ሳታቋርጡ ምን በሉ? ጸልዩ። በሁሉ ምን በሉ? አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው። ሳታቋርጡ ምን በሉ? ሳታቋርጡ ምን በሉ? ከኔ በኋላ በሉ፣ ሳላቋርጥ ጸልያለሁ በሉ። የምትጸልዩትን ነው የምትሆኑት። እቺ አሁን ኢትዮጵያዊ በጣም ጸሎት ይጸልያል። በጣም በጸሎት እንታወቃለን። እንዲህ በጸሎት አንታመም። ግን ምን እንደምንጸልይ አናቅም፣ ወዴት እንደምንጸልይም አናቅም። በዚህ አሁን በምንማርበት ትምህርት ውስጥ ስለምን መጸለይ አለብን? Specific አድርገሽ መጸለይ አለብሽ። ጌታ ሆይ ባል ስጠኝ የሚል ጸሎት ሁሉም ያላገቡ ሴቶች ይጸልያሉ። Specific ማድረግ አለብሽ። ባንክ ቤት ሂደህ ብር ስጡኝ አትልም። የወጪ ደብተር ላይ ነው የምትጽፈው አይደል እንዴ? አካውንትን ጠቅሰ፣ ቀኑን ጠቅሰ፣ ፊርማህን አድርገ 1000 ብር ብለህ ነው የምትጽፈው። እግዚአብሔርን ምንድን ነው የምትጸልየው? ምንድን ነው የምትጠይቀው? አንዳንድ ሰው ምን እንደሚጠይቅ ራሱ እንኳን አያውቅም። ባርከኝ፣ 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 ባርከኝ። ጌታ ምን ይላል መሰለ ከላይ ሆኖ፣ በምን ልባርክ? ባርክ ያለው እኮ specific ማድረግ፣ specific፣ specific፣ specific አድርግለት። እምነት ሁል ጊዜ እየጨመረ ሲመጣ specific እያደረጋችሁ ትመጣላችሁ። Specific። ትዝ ይላችኋል። ኤልያስ ወደ ኤልሳ ዞረና እንደዚህ ብሎ ጠይቀው፣ ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ንገረኝ ሲለው፣ ባንተ ላይ ያለው ቅባት ሁለት እጥፍ በእኔ ላይ ይሁን፣ አስቸጋሪ ነገር ለምን አላለው። አያችሁ፣ ዛሬ እነግራችኋለሁ። እግዚአብሔርን መታመን ማለት በአስቸጋሪ ጊዜ፣ እግዚአብሔርን መታመን ማለት አስቸጋሪ ወቅት ላይ ከፍ ያለ ነገር መጠየቅ ነው። ሰው ሁሉ በሚከስርበት ዘመን አባታችሁ ወደ እናንተ ይመጣል። ምን አለ ጮኻችሁ አሜን ብትሉኝ። ሰው ሁሉ ግራ በገባበት ጊዜ እግዚአብሔር ነገራችሁ ለበረከት ያደርገዋል። ያቺ መበለት እሷና ልጇ ብቻ በልተውት የሚሞቱትን ነገር እግዚአብሔር ወደ እሷ መጣ፣ ሊያበለጽጋት መጣ። ይሄ ረሃቡ ከቤትሽ እስኪጠፋ፣ ከሀገሪቱ እስኪጠፋ ድረስ በቤትሽ የሚበላና የሚጠጣ ምን አይልም አላት፣ አይጠፋም አላት። ረሃቡ ዘመን እስኪያልቅ ድረስ ዘይቱ አላለቀም፣ ዱቄቱም አልጎደለም ይላል። በቃ ይጨመር ነበር ዝም ብሎ። ታውቃላችሁ፣ ምንጫችሁ እግዚአብሔር ሲሆን እግዚአብሔር በአስቸጋሪ ነገር ውስጥ፣ በአስቸጋሪ ዘመን ውስጥ ነገራችሁን መቀየር ይችላል። እኔ ይህንን አምላክ አምነዋለሁ። በሚመጡት ዘመናት እግዚአብሔር አምላክ ከዚች ቤተ ክርስቲያን ባለጠጋ ሴቶችን ያስነሳ፣ ባለጠጋ ወንዶችን ያስነሳ፣ ለምድሪቱ በረከት የሚሆኑትን ያስነሳ።
እኔ ነኝ የሚል አንድ ሰው ጮኸ አሜን ይበለኝ። ስለ ድህነት እያሰብክ እግዚአብሔር አንተን ሊያበለጽግ አይችልም። አስብ እንጂ ትልቅ ነገር፣ በአፍሪካ አስብ እንጂ ትልቅ ነገር አስብ እንጂ። ይታየኛል። አሁን እንደ ሞኝ እናገራለሁ አይደል? በሚመጡት ዘመናት ላይ መባ አስራት 1 ሚሊዮን፣ 3 ሚሊዮን፣ 4 ሚሊዮን እቺ church ትሰበስባለች። ለምን? እናንተ ላይ በረከት ነው የምናገር፣ እናንተ ላይ ድል ነው የምናገረው፣ እናንተ ላይ ስኬት ነው የምናገረው። ማሻባላባስ ያደርገዋል፣ ያደርገዋል። እስኪ ቀኝ እጆቻችሁን አንሱና እጸልያለሁ በሉ። ለመበልጸግ እጸልያለሁ በሉ። አንዳንድ ሰው ይጸልያል፣ አታክስረኝ ብሎ ነው የሚጸልየው። አንቺ ግን ጸልይ። ስትጸልይ እንደዚህ በይ፣ አታክስረኝ አይደለም ብለሽ መዛ አትርፋማ ነኝ ብለሽ ጸልይ። ይከናወንልኛል፣ ይሳካልኛል ብለሽ ላለመውደቅ አትጸልዩ፣ ከፍ ለማለት ጸልዩ፣ ላለመክሰር አትጸልዩ፣ ነገር ግን ለመባረክ ጸልዩ። ሁለቱ ይለያያል። ከአደጋ ጠብቀኝ ብለህ መጸለይና አበልጽገኝ ብለህ መጸለይ ይለያያል። አዲስ ነገር ውስጥ አስገባኝ ብለህ መጸለይ ይለያያል። ጸሎት እምነትን ይጠይቃል። ቀጥሎ ምን ይጠይቃል? ድፍረትን ይጠይቃል። ድፍረት። አራተኛ ቆላስይስ ምዕራፍ 3 ቁጥር 23 ላይ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት ይላል። አራተኛ የብልጽግና ቁልፍ አራተኛው ትጋት ነው። ትጋት ነው። ብልጽግና ትጋት ይጠይቃል። እስከ 8 ሰዓት ተኝተህ 9 ሰዓት ካፌ ወጥተህ 11 ሰዓት ገብተህ I am blessed, I am rich፣ እኔ ተባርኬያለሁ፣ እኔ በልጽጌያለሁ የሚባል ነገር አይሰራም። አፈር መንካት አለብህ። አፈር መንካት ባለብህ ጊዜ አፈር መንካት አለብህ። ሁሉ ነገር በትጋት ነው የሚሰራው። እቺ ምድር ለትጉዎች ነው የሚሆነው። መጽሐፍ ቅዱስ እንዲያውም ስለ ትጋት ሲያስተምር ከገብረ ጉንዳን ተማሩ ነው የሚለን። ምሳሌ ናቸው እነሱ፣ ትጉዎች ናቸው። ምግባቸውን ከሩቅ ነው የሚያመጡት። ሲያመጡ በፍቅር ነው የሚያደርጉት። አንዱ ብቻውን አይደለም የሚያደርጉት። ተባብረው ተሰባስበው ምን አድርገው ነው የሚያመጡት? በትጋት። ትጋት ማለት diligent ማለት ነው። አምነህ የምታደርገው ነገር ነው። ጠዋት ተነስተህ የምታደርገው ነገር ነው። የምታደርጉትን ሁሉ ስለሚቀጥሯችሁ ሰዎች አድርጉ አይደለም፣ ስለ ብር ብላችሁ አድርጉ አይደለም የሚለው። የምታደርጉትን ሁሉ በትጋት አድርጉ፣ ከጌታ ዘንድ የርስት ብድራት እንድትቀበሉ አውቃችሁ የምታገለግሉ ጌታ ክርስቶስ ነውና። ርስታችሁን የሚሰጥ ክርስቶስ ነው። ትጋት፣ ብልጽግና ከትጋት ጋር ይያያዛል። ማትተጋ ከሆነ ዋናህን እየበላ ትጨርሳለህ። ዘርህን ነው እየበላ የምትጨርሰው። እሺ፣ አምስተኛ ትዕግስት። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ ማን ነው? ወደ እናንተ። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ፣ ከማንኛውም አይነት ክፉ ነገር ራቁ። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታ ኢየሱስ ክርስቶስ በሚመጣ ጊዜ ያለ ነቀፋ ይፈጽመው ዘንድ የሚጠራችሁ የታመነ ነው። እርሱ ደግሞ ምን ያደርገዋል? ያደርገዋል። የሚያደርግ አምላክ አለ። ከእኛ ድርጊት ይልቅ እግዚአብሔር ስለሚያደርግ በምስጋናና በትጋት በእምነት ብልጽግናችንን መጠበቅ አለብን። አሜን ነው ወይ? እስቲ ጩሁና አሜን በሉ በደንብ። በፈተና ውስጥ መታገስ። ትበለጽጋለህ ማለት አሁን ከዚህ እንደወጣ ሳንቲም ይዘንብልሃል ማለት ይሄ ሞኝነት ነው። ትዕግስት ያስፈልጋል። የተዘራብህን ቃል በትዕግስት ጠብቀው። አንድ ቀን ብው ብሎ ይበቅላል። የሆነ ነገር ሲሆን ነብይ ያለው ይሄ ነው እንዴ? አዎ፣ ይሄ ትዕግስት። ለምን ሰው የተዘራበትን ነው የሚበቅል። እኔ ስለ መለያየት ሰብኪያችሁ ቢሆን፣ አስፈራርቼ ቢሆን፣ ዋላችሁ ጌታ ሊያጸዳችሁ ነው ያ ምናምን ሲሆን ሰኔ ላይ ዋ የሚል የሆነ ሰውዬ ይመጣል። አሁን እኔ የማወራው ግን እናንተ ላይ የምናገረው ነገር ግን የሚያበለጽጋችሁ ነገር ነው። እግዚአብሔር አምላክ በዚሁ ዓመት ታግሳችሁ ለምትጠብቁት ነገር መልካም ነገር ያደርግላችሁ። ታገስ፣ ታገስ። አንዳንድ ሰው ይል ጌታ ልጄ ጸሎቱን ሰምቻለሁ ልባርከው ነው ብሎ ሲመጣ ስፍራው ላይ የሌለ ስንት ሰው አለ። ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ፣ ከአንዱ ቢዝነስ ወደ ሌላ ቢዝነስ። እንዴ ታገስ፣ ጠብቅ፣ ጠብቅ። በትዕግስት የማይቀየር ነገር የለም። በትዕግስት የማይደረግ ነገር የለም። መበልጸግ ከገንዘብ አንጻር ብቻ አታስቡ።
ቶማስ ኤዲሰን የሚባለው ይህንን የምታዩትን አምፖልና መብራት ለመስራት ምክንያት የሆነው ሰው በጣም የሚገርማችሁ ነገር 99 ጊዜ ሞክሮ fail እያደረገበት፣ አምፖሉ እየፈነዳ፣ ምን እያደረገ እያቆሰለው፣ ምን እያደረገ በ100ኛው ላይ ነው የተሳካለት። ለምን? ታግሶ ነው። ይህን የሚመስል ደስ የሚል አምፖል እንድናይ ምክንያት የሆነው እሱ ነው። አሁን በአምፖል የበለጸግን ነን እኛ። ለምን? በቶማስ ምክንያት። አንቺ ደግሞ ታገሽ፣ የሆነ ነገር ይበለጽጋል። የሆነ ነገር በአንቺ የሚሰራው ስራ አለ። ዛሬ ክፉዎችን የምንታገስበት ጸጋ በእኛ ላይ ይመጣል። አይሰማም። ጩሁና አሜን በሉ በደምብ። ትዕግስት የሌለው ነጋዴ አይበለጽግም። ራሱ ገንዘቡም ይባክናል። ትዕግስት የሌለው፣ ትዕግስት በቃ መታገስ ነው። እንዴ እንዲህ ይላሉ። እኔ በቢዝነስ ዓለም ባላቅም ቢዝነስ ጊዜ ይፈጃል ይላሉ። የሆነ ቢዝነስ የሚከፍቱ ሰዎች 1 ዓመት 2 ዓመት የኪሳራ ዓመት ነው። እኔ ከዛ ትርፍ አልፈልግም፣ ዝም ብለው ነው በቃ የቤት ኪራይ ይከፍላሉ። ምን ያደርጋሉ? ይጠብቃሉ። ለምን? እየዘሩ ነው የሚጠብቁ። ከ2 ዓመት በኋላ ስም እየሆነ ይመጣል ያ ቦታ። ሁል ጊዜ ምንም ነገር በትዕግስት ነው። እቺ ምድር የሚያሸንፉ ሰዎች ታጋሽ ናቸው። ታጋሽ ሁኚ፣ ቃሉን ይዘሽ ታጋሽ። ብለኸኛል፣ እበለጽጋለሁ፣ ብለኸኛል፣ ይሆንልኛል። እኔ የሚቀጥለው ወር የሚቀጥለው ሳምንት የሚያደርግላችሁ ሰዎች እጠብቃለሁ። ግን አንድ ነገር አውቃለሁ። የዛሬ 5 ዓመት፣ የዛሬ 10 ዓመት፣ የዛሬ 40 ዓመት፣ የዛሬ 50 ዓመት ትላልቅ ፋብሪካ የሚኖራችሁ ሰዎች አያለሁ። ታገሱት፣ እግዚአብሔር ያደርገዋል። እግዚአብሔር በቤታችሁ በረከትን ያደርጋል። እስቲ አንድ ሰው ጮ አሜን ይበለኝ። እስቲ ቀኝ እጃችሁን አንሱና እግዚአብሔር በሉ እስቲ በእኔ ብልጽግና ደስ ይለዋል በሉ። ሰዎች ደስ አይላቸውም፣ ሰይጣን ደስ አይለውም። እግዚአብሔር ግን በሉ በእኔ ከፍታ በእኔ መባረክ ደስ ይለዋል በሉ። ታምናላችሁ? በእነዚህ አምስት ቁልፎች እግዚአብሔር ነገራችሁን ይባርካል። ጸሎታችሁ በዚህ መንፈስ የተቃኘ ይሆን። እግዚአብሔር የጸለያችሁትን ይስማችሁ። ለብዙዎች ጥላ ያርጋችሁ። ለዘሮቻችሁ መጠጊያ ያድርጋችሁ። ለብዙዎች ረፍት ያርጋችሁ። አንድ ሰው ጮ አሜን ይበለኛል። እግዚአብሔር በኢየሱስ ስም በሚያስገርም በረከት ይባርካችሁ። በሚያስደንቅ የገንዘብ ምንጭ ይባርካችሁ። በጌታ በኢየሱስ ስም ሰጪ እንጂ በኢየሱስ ስም ተቀባይ አትሆኑ። አሜን ነው ወይ? አይሰማም። ጮና አሜን በሉ በደምብ። ግልጽ ነው። ተቀብላችሁታል። ይሄ ቃል ሰርቶባችኋል። ይሄ ቃል ሆኖባችኋል። ይሄ ቃል በሕይወታችሁ ላይ ሆኗል። ይሄ ቃል በኑሯችሁ ላይ ሆኗል። አሁን ምንም አይ ነብይ የምታወራው ነገር፣ እኔ እኮ አሁን ካለሁበት ነገር የባሰ ስራ ተባረሬ ስራ ቀዝቅዞ ምንም ነገር የለም። ግን ጻፉት፣ ግድ የላችሁም። አሁን የተዘራው ዘር ይበቅላል። ራሱ አንድ ቀን አንድ ቀን ቷ ብሎ ይወድቃል። እኔ ድሃ አይደለሁም። እኔ ተቀጣሪ አይደለሁም። እኔ የራሴ company ይኖረኛል። እኔ የራሴ ፋብሪካ ይኖረኛል። እኔ ሴት አይደለሁም። እኔ ወንድ አይደለሁም። እኔ እንደዚህ አይደለሁም። እኔ በክርስቶስ ኢየሱስ ባለጸጋ ሰው ነኝ። ስለዚህ ባረካለሁ ብለን ትላልቅ ነገር ለኢትዮጵያ መፍትሄ እናንተ ጋር ይመጣል። መፍትሄ እግዚአብሔር በእጃችሁ ላይ ያደርጋል። እስቲ ጩኹና አሜን በሉ በደንብ። ይሄ ቃል ሲሰራ አይቼዋለሁ። ይሄ ቃል በእናንተ ቤት ላይ ይሰራል። ይሄ ቃል በእናንተ ህይወት ላይ ይሰራል። ይሄ ቃል በእናንተ ኑሮ ላይ ይሰራል። ታምናላችሁ? ጸልያለሁ። እግዚአብሔር ይባርካችኋል፣ ያበለጽጋችኋል፣ ጀግና ያደርጋችኋል፣ መፍትሄ ያደርጋችኋል። ብዙ ፈጠራ አያለሁ። ብዙ ህዝብ የሚያሳርፍ ነገር አያለሁ። አንድ ሰው ጮ አሜን ይበለኛል።